ሰላም ጤና ይስጥልኝ ውድ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ በዛሬው መርሃ ግብራችን እንግዲህ እንደሚታወቀው ከብፁዕ ወቅዱስ አቡነ መርቆሪዎስ የስጋ ድካም እረፍት ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ ስናደርስ መቆየታችን ይታወቃል። በዛሬው መርሃ ግብራችንም ከቅዱስነታቸው ጋር የቅርብ አገልጋይ የነበሩት ሊቀ ስዩማን አባ ኤፍሬም ተክለ ማርያም ጋር ቆይታ እናደርጋለን። አብራችሁን ሁኑ። እሺ አባታችን እንኳን ደህና መጡ። እንደው ወደ ጥያቄዎቻችን ስንገባ ከቅዱስ አባታችን ጋር በምን አጋጣሚ ነበር የተገናኛችሁት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቅዱስ አባታችን ጋር የተገናኘንበት አጋጣሚ ከእርሳቸው ጋር የቅዱስ አባታችን አቡነ ቀሲስና የፕሮቶኮል ኃላፊ ሁኜ ከተመደብኩበት ጊዜ ጀምሮ በስራ ነው የማውቃቸው። ከዚያ በፊት ግን እንደ ማንኛውም ኢትዮጵያዊ ወይም እንደ አንድ የቤተ ክርስቲያን ልጅ ታሪካቸውን፣ ዝናቸውን እንሰማ ነበረ። በቅርበት ግን ላውቃቸው የቻልኩኝ ከእርሳቸው ጋር እንድሰራ ከተመደብኩበት ከሐምሌ 25 2010 ዓመተ ምህረት ጀምሮ ወደዚህ መጥተው እኔ የእርሳቸው የፕሮቶኮል ኃላፊና አቡነ ቀሲስ ሁኜ ነሐሴ 7 ቀን 2010 ዓመተ ምህረት ነው አንድ ወርም አልሞላ ከመጡ ከእሳቸው ጋር የእሳቸው ረዳት ወይም የእሳቸው ተላላኪ የእሳቸው አገልጋይ ሁኜ የተመደብኩት እና ከዚያን ቀን ጀምሮ እንግዲህ እስከ አሁኗ ሰዓት በሕይወተ ሥጋ እስከተለዩበት ሰዓት ድረስ ከእሳቸው ጎን አልተለየውም እና በስራ ነው የማውቃቸው።
እንደው በተለይ ደግሞ ያው በዚህ አገልግሎት ከ3 ዓመት በላይ አብሮ ነበሩና እንደው ቅዱስ አባታችን ምን አይነት አባት ነበሩ በቆይታችሁ?
እንግዲህ ቅዱስ አባታችን እሳቸውን የምገልጽበት መልአክ ዘበምድር ናቸው። ቅዱስ አባታችን በቆይታችን ስናያቸው ስንመለከታቸው እጅግ በጣም የትዕግስት አባት ናቸው። የፍቅር አባት ናቸው። አጠቃላይ ሕይወታቸው ሰማያዊ ጉዞ ነው። እንደ መጽሐፍ የሚነበቡ አባት ናቸው። ታላቅ መጽሐፍ ናቸው ማለት ይቻላል። ሕይወታቸው ሙሉ አስተማሪ ነው የቅዱስ አባታችን እና እንደውም የምገልጽበት እኔ ምድራዊ መልአክ ናቸው ማለት ይቻላል። እና ቅዱስ አባታቸውን እኔ ስገልጻቸው ሁሉን የተሰጣቸው አባት ናቸው። ሁሉ የተሟላላቸው፣ ትዕግስታቸው ያስደንቃል፣ ዝምታቸው ያስደንቃል፣ ያላቸው የሰው ፍቅር ያስደንቃል። ቸርነታቸው በአርምሞ ውስጥ ሆነው የቅዱስ አባታችን ቸርነታቸውን ስታይ እጅግ በጣም ትደነቃለህ እና የሚነበቡ መጽሐፍ ናቸው። ቅዱስ አባታችን ሁሉን የተሰጣቸው ስለሆኑ እኔ ቅዱስ አባታችን የምገልጻቸው የምድር መልአክ ናቸው። የሚኖሩትም ለሰዎች ነው እንጂ አንድም ጊዜ ለራሳቸው የኖሩበት ሰዓት ስለ ለታሪካቸውን ቀረብ ብለን ስናይ እሳቸው ለሰዎች እያበሩ እንደ ሻማ እሳቸው እየቀለጡ ብርሃናቸው ግን ለሰው ልጆች ብርሃን ሆኖ የኖሩ አባት ናቸው። እያበሩ ለቤተክርስቲያን ማኅቶተ ቤተክርስቲያን ናቸው። በቃ የቤተክርስቲያን መብራት ናቸው። የቤተክርስቲያን ሰዎች ከእሳቸው ብዙ መማር የሚገባቸው ሰዎች ስለሆኑ እና እሳቸውን የምገልጻቸው የቤተክርስቲያን ብርሃን ናቸው። በዚህ ነው የምገልጻቸው ቅዱስ አባታችን።
እንደው አባ በተለይ ከስደት ከተመለሱ በኋላ እዚህ ሀገር ውስጥ በነበራቸው ቆይታ ከቤተሰብ ጋር ይገናኙ ነበር? ምን አይነት ነገር ነበረ?
አዎ፣ ቅዱስ አባታችን ቤተሰቦቻቸውን የሚያገኟቸው እንደ ማንኛውም ሰው ነው። እሳቸው ወደ ቤተሰብ አይሄዱም ወይም ወደ ቤተሰብ ውሰዱኝ አይሉም። ቤተሰቦቻቸው ግን እንደ ማንኛውም ሰው መጥተው ያዩዋቸዋል፣ ይባረካሉ። ጤንነታቸውንም በተመለከተ የቅርብ ቤተሰቦች ስላሏቸው ከኛ ጋር በምን ሁኔታ ነው ያሉ እያሉ ወንድሞቻቸው አሉ፣ እህትም አለቻቸው። በዓመት በዓል ጊዜ እየመጡ ይጠይቋቸዋል። በይበልጥ አንደኛው ወንድማቸው አቶ ገብረ መስቀል ፈንታ የሚባለው ያው ከኛ ጋር contact እያደረገ በጠዋት በማታ ይጠይቃቸዋል። ግን እሳቸው እንደ ማንኛውም ክርስቲያን ወይም እንደ ማንኛውም ሰው ይቀበሏቸዋል፣ ይባርኳቸዋል እንጂ ሰውን እኩል የሚያዩ አባት ናቸው። በቃ ሁሉንም ሰው በእኩልነት ባለስልጣን ነው፣ ድሃ ነው፣ ሀብታም ነው፣ ዘመድ ነው፣ ባዕድ ነው የሚሉ አባት አይደሉም። ሁሉንም በፍቅር የሚያዩ አባት ናቸው። ሁሉንም በእኩልነት የሚያዩ አባት ስለሆኑ ቤተሰቦችም ወይም ወንድማችን ናቸው፣ ቤተሰባችን ናቸው ብለው ከሰው የተለየ ነገር ለእርሳቸው የሚያሳዩት ነገር የለም። እኩል ስለሚያዩ መጥተው እነሱም እንደ እንግዳ መጥተው ነው ሁልጊዜ ተባርከው ለጥ ብለው በትህትና ጠይቀው የሚሄዱ እንጂ እኔ ቤተሰብ ነኝና ቅዱስ አባታችን እንዲህ ነው እንዲህ ነው አይሉ። ስለዚህ ቅዱስ አባታችን ቤተሰቦቻቸውን እንደ ማንኛውም ሰው ተቀብለው ባርከው ይሸኟቸዋል።
እንደው ቅዱስ አባታችን ያው በበርካቶች ዘንድ የሚታወቁት በአርምሞ ሕይወታቸው ነውና እርስዎ ደግሞ በቅርብ ነበሩና የጸሎት ሕይወታቸው እንደው ምን ይመስል ነበረ?
መልካም፣ እንግዲህ ቅዱስ አባታችን የጸሎት ጊዜያቶች እንደሚታወቀው በአርምሞ እንዳለ ነው ሁሉም ሰው የሚያውቀው። ነገር ግን በአርምሞ ይሁኑ እንጂ ቅዱስ አባታችን የጸሎት ፕሮግራማቸውን ይጸልያሉ። ሲጸልዩም በእንባ ነው የሚጸልዩ። ቅዱስ አባታችን የጸሎት ጊዜያቶች አሏቸው። በእነዚያ ጊዜያቶች እያነቡ በአንቃዕዶ ልቦና በሰፊ አዕድ ሆነው ፈጣሪያቸውን ያመሰግናሉ። እጅግ በጣም ፈጣሪያቸውንም አጥብቀው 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 ይወዳሉ፣ ያምናሉ። ስለዚህ አርምሟቸው ከፈጣሪያቸው ጋር ስለሆነ መናገር ስለሚችሉ ይጸልያሉ። ምንም የሚከለክላቸው ነገር የለም። በጸሎት ጊዜ ይጸልያሉ እና አርምሟቸው የፈቃድ ስለሆነ ቃል ኪዳናቸውን ከእግዚአብሔር ጋር ስለሆነ ምንም ጸሎታቸውን የሚከለክለው አይደለም። አርምሟቸው እንደውም ልዩ የሚያደርገው በተመስጦ ስለሆነ የሚጸልዩ ያነባሉ። ብዙ ጊዜ ስለ ሀገራቸው ይጨነቃሉ። እኛ ወጥተን በዓይናችን ከምናየው በጆሮአችን ከምንሰማው ይልቅ እርሳቸው የሚሆኑትን ነገሮች ሁሉ ያውቁ ነበር። ስለዚህ ስለሚያውቁ በመንፈስ ቅዱስ ዓይን ሁሉን ነገር ያዩ ነበር እና ሲጸልዩ ስለ ሀገሪቱ ችግር ይጸልያሉ። ስለ ሰዎች በዚህ በዘመናችን ፍቅር እንዴት እንደጠፋ፣ ሰላም እንደሌለ፣ እርስ በርስ መከፋፈል እንዳለ ያውቃሉ፣ መለያየት እንዳለ ያውቃሉ። እና ስለዚህ ሁልጊዜ እያነቡ ነው የሚጸልዩትና አርምሟቸው ጸሎታቸውን የሚገድባቸው አይደለም፣ የበለጠ ክብርና ሞገስ የሚሰጠው እንጂ እኛም ስለምናውቅ በሚጸልዩበት ጊዜ በዛ በእሳቸው ባሉበት አካባቢ አንሄድም እና በጣም አጥብቀው ይጸልያሉ። ጸሎታቸውን አያስታጉሉም። የቆዩት ሁኔታ እንግዲህ እኛ እንደምናያቸው በዚህ መልኩ ነው።
እንደው ምናልባትም በተለይ ይሄ የአርምሞ ሕይወታቸው እናንተ በቅርብ ሆናችሁ ስታገለግሉ ነበር እና በግንኙነታችሁ ላይ የፈጠረው ነገር ነበር ወይ? ምን አይነት ተጽዕኖ ነበረው? እንዴት ነበር የምትገናኙት? እንደው
ምንም ተጽዕኖ አልፈጠረብንም እኛ አርምሟቸው ማለት ነው። አንደኛ ቅዱስ አባታችን እግዚአብሔር የፈቀደለትን ሰው ያናግራሉ፣ ይመክራሉ፣ ያስተምራሉ፣ በሚገባ ያነጋግራሉ። ይህ ግን ዘወትር የሚሆን ሳይሆን እድል የገጠማቸው ሰዎች አንዳንድ ሰዎች እኛም ጋር ያው ብዙ ባይሆንም በተወሰነ ደረጃ እንነጋገራለን፣ እንወያያለን፣ ጥያቄም እንጠይቃቸዋለን። ስንጠይቅ ግን በለሆሳስ ቅዱስ አባታችን ይህ ጉዳይ እንዲህ እንዲህ ነበር፣ ምን ይሻላል ብለን እንጠይቃቸዋለን። ያን ጊዜ ግን ቅዱስ አባታችን ፈቃዳቸው ከሆነ ጥሩ ነው አድርጉ ይላሉ። ያልፈቀዱ ከሆነ ግን ዝም ይላሉ፣ በአንገታቸው እንዲህ ብለው ያን ጊዜ እኛ እናውቃቸዋለን። ከዛም በላይ ደግሞ በአርምሞ ሆነው ደግሞ ከሚነጋገር ሰው በበለጠ ደግሞ በፊታቸው በዓይናቸው ያወሩናል። እኛ እጅግ በጣም የሚገርመው ራሱ ይሄ ፊታቸው ዓይናቸው ያወራል፣ ሀሳባቸውን በዚያ መግለጽ ይችላሉ። እና አርምሟቸው ከኛ ከቤተሰቦች ጋር መጻሕፍትን እናነብላቸዋለን፣ መዝሙሮችን እንዘምርላቸዋለን። እሳቸው ትልቁ ሀብታቸው ከጸሎት በተጨማሪ ቃለ እግዚአብሔር ይወዳሉ። 24 ሰዓት ቃለ እግዚአብሔር ቢነገርላቸው ቃለ እግዚአብሔር ቢሰሙ በጣም ደስታቸው ነው እና ይህን ደግሞ ስለምናውቅ ቃለ እግዚአብሔር ሊቃውንትም እየመጡ ቃለ እግዚአብሔር ያሰሟቸው ነበር፣ ይዘምሩላቸዋል። በዚህ ይደሰታሉ። እሳቸው ምግብ ቢሉ ከሚሏቸው ቃለ እግዚአብሔር ቢሰሙ ነው የሚደሰቱትና ብዙ ጊዜ የያሬዳዊ መዝሙር ይወዳሉ። እስመ ለዓለሙን ይቃኙላቸዋል። እየመጡ ሊቃውንት ምልጣኑን ያመለጥኑላቸዋል። ወረቡን ይሄ የጥንት ወረቦች አሉ። በተለይ አንዳቤት የሚባል የአንዳቤት ወረብ የሚባል አለ። እሱ ቀድሞ እሳቸውም የጎንደር ሊቀ ጳጳስ በነበሩበት ሰዓት አብዛኞቹ የእሳቸው ጓደኞች የድጓ መምህራን ስለነበሩ በተለያየ ቦታ ለሐዋርያዊ ጉዞ ለስራ ሲሄዱ ግስ እየገሰሱ ለእሳቸው ወረብ ያቀርቡት የነበረውን አሁን ያሉት ደግሞ ወጣቶቹ ያን ታሪኩን ከሊቃውንት ይዘው መጥተው ይወርቡላቸዋል። ይህን ቅዱስ አባታችን ማን ነው ለእርስዎ ነው የተወረበ፣ ይህን የወረበው መምህር ማን ነው ሲሏቸው እሳቸው በቃለ እግዚአብሔር ይመሰጡና ይህንን መምህር ገሌ ነው ገስሰው የወረቡት እያሉ ሊቃውንቱ ጋር ይግባባሉ፣ ይነጋገራሉ። እና ብዙ ጊዜ እኛ ያው በአርምሞ ስለሆነ እኛ የእሳቸውን ድምፅ ስንናፍቅ የእሳቸውን ድምፅ ስንፈልግ ብዙ ጊዜ በቃለ እግዚአብሔር ነው ድምፃቸውን መስማት የምንፈልገው። በሌላ በንግግር በምናምን ሳይሆን እንደው መጻሕፍትም ስናነብ እያነበብን መጻሕፍትን ስናሰማቸው ድምፃቸውን መስማት ስንፈልግ የምናነበውን ወይ ዘለነው እንሄዳለን ወይም እንገድፈዋለን። ያን ጊዜ ይመልሱናል። ቅዱስ አባታችን ይህ እንደዚህ ነው ብለው መልሰው አስተካክለው እንሄዳለን እና ብዙውን ጊዜ በዚህ ነበረ ድምፃቸውንም የምንሰማው እና አርምሟቸው ምንም አይነት የፈጠረብን ተጽዕኖ የለም። ስራችንም ስንሰራ ከቅዱስ አባታችን ጋር እኔ ፕሮቶኮል ኃላፊ ነኝ። በእሳቸው ዙሪያ የእሳቸውን በተመለከተ ስራ የሚሰሩ ሰራተኞች አሉ። ስለዚህ ሁሉም የራሱን ስራ ስለሚሰራ ሰርቶ እርሳቸው ወደ እሳቸው ጋር መቅረብ የሚፈልገው ወደ እሳቸው ስለሚቀርብ ከዛ ውጭ ያለውን ግን እኛ ስለሆነ የምንሰራው ለእሳቸው የሚያስፈልገውን ነገር እኛ ስለሆነ ፕሮግራም አውጥተን አመቻችተን ለእርሳቸው የሚጠቅመው ለእርሳቸው የሚበጀውን የሚያስፈልጋቸውን ነገር የምናመቻች እኛ ስለሆነ ከእሳቸው ጋር የሚጋጭ ምንም ነገር የለም። በቃ እንዲህ በዓላት ሲሆን ታላላቅ አበይት በዓላት ሲሆኑ እንነግራቸዋለን። እሳቸውም ያውቁታል። ነገ ልደት ከሆነ ቅዱስ አባታችን ነገ ልደት ነው፣ የልደት በዓል ይከበራል እና እንዴት ነው ብለን እንጠይቃቸዋለን። ያን ጊዜ እሳቸው መልስ ይሰጡናል። ትንሣኤም ከሆነ እንኳን አደረሰዎት ብለን ቤተሰብሰብ ብለን ልብሳቸውንም አልብሰን እኛም ለብሰን በስርዓቱ መስቀል ተባርከን እንኳን ለብርሃነ ትንሣኤው አደረሰዎት ቅዱስ አባታችን ብለን እርሳቸውንን ያለነው ሰዎች ቤተሰቦችን መጥተው እኛም ፕሮግራም ይዘን እንኳን አደረሰዎት እንላለን። ከዛ ውጭ ደግሞ ይኸው ሊቃውንትም ሌሎችም እንኳን አደረሳችሁ በዓል ስለሚከበር በዚህ በሶስቱ ወደዛም እሳቸውን መጀመሪያ በቤተሰቡ እንኳን አደረሰዎት ካልናቸው በኋላ ነው ወደዛ የምንወስዳቸውና ምንም የጎደለባቸውም ነገር የለ። በዝምታቸው በአርምሟቸው የበለጠ የተጠቀሙበት ክብርና ሞገስ ያገኙበት ከነበረው ወደ እግዚአብሔር የበለጠ የቀረቡበት ስለሆነ በእሳቸው ዘንድም በእኛ ዘንድም ያጎደለብን ነገር የለም።
እንደው አባ ቅዱስነታቸው ላይ የሚታወቅ የጤና እክል ነበር ወይ? እንደው ከእሱ ጋር ተያይዞስ የአመጋገብ ስርዓታቸውስ ምን ነበር የሚመስለው? እንደው
እንግዲህ ቅዱስነታቸው የታወቀ ሕመም ምንም የለባቸውም። በሚገርም ሁኔታ ያው ከጥንት ቀደም ጀምሮ የስኳር ሕመም ነበራቸው እና እሱም አሁን ላይ ወደ ኢትዮጵያ ከመጡ በይበልጥ እየጠፋ ምን እንደው ብቻ ጠዋትና ማታ check ይደረጉ ነበረ። ነርስ ራሷን የቻለች ነርስ ተመድቦላቸዋል። ያው ጤንነታቸው ጠዋትና ማታ check ይደረጋል። የተወሰነ ደም ግፊትም እንደነበረ ነው። አሁን ላይ ግን ፈጽሞ ስኳሩም ወደ መጥፋቱ ደረጃ ደርሷል። ግፊቱም ፈጽሞ ጠፍቷል። ከዚህ ውጭ ምንም አይነት የጤና ችግር የለባቸውም። እንደውም በሚገርም ሁኔታ ምርመራ check ያደርጋሉ በየ6 ወሩ በየ3 ወሩ እዚህ ሀሌሉያ ጠቅላላ ሆስፒታል እዛ ነው ሕክምናቸውን የሚከታተሉትና check ያደርጋሉ እና ሲመረመሩ ይደንቃቸው ነበረ። እዛ ያሉት ዶክተሮች ፕሮፌሰር ጌታቸው ይባላሉ የሆስፒታሉ ባለቤት እና እሳቸው ናቸው ክትትል የሚያደርጉላቸው። ይገረሙ ነበር። ልባቸውን ሲያዩ የወጣት ልብ ነው ያላቸው። በአጠቃላይ ጤንነታቸው በሚገርም ይገረሙ ነበር። በዚህ እድሜ ላይ እንዲህ አይነት አይቼ አላውቅም፣ እንዲህ አይነት የምርመራ ውጤት አይተን አናውቅም ነው የሚሉ እና ጤንነታቸው ፍጹም ጤነኛ ናቸው። ምንም አይነት ችግር የለባቸውም። የስኳር መድኃኒት በጣም ትንሽ ይወስዳሉ። በቃ ዶዙ የመጨረሻ 5 እና 6 dose ማለት ነው። ይህ ማለት ምንም እንደው ዝም ብሎ እንጂ በራሱ ጊዜ ቀደም ነበር እየጠፋ እየጠፋ መጥቶ ከዛ ውጭ ሌላ ምንም የጤንነት ችግር የለባቸው።
እንደው አባ ያው በተለይ ደግሞ እንደዚህ ተያያዥ የጤና ችግር ከሌለባቸው እንደው መጨረሻ ላይ ወደ ሆስፒታል ያስገባቸው ምን ነበረ? የሆስፒታል ቆይታቸውስ ምን ነበር የሚመስለው? እንደው
እንግዲህ የሆስፒታል ቆይታቸው ቅዱስ አባታችን በሚገርመው ሁኔታ ያው እንደሚታወቀው ቅዱስ አባታችን ብዙውን ጊዜ ራሳቸውንን ስጋቸውን ጎድተው ነው የሚኖሩ። ከዛም ሲነግሩን ውጭ ሀገርም ያሉት አባቶች ሲነግሩን ለ27 ዓመት አንድ አይነት ምግብ በክክ ወጥ ብቻ ሲመገቡ እንደኖሩ ነው የሚነገረው። ከዛ ምንም አይነት ከዚህ አንድ አይነት አንድ ሰዓት አንድ አይነት ምግብ ያም በክክ ወጥ እንጀራ ብቻ ነው ሲመገቡ የኖሩ። ከዚያ ውጭ ምንም አይነት ምግብ ተመግበው እንደማያውቁ ነው። ለእኛም ሌላ ምግብ ስለማይበሉ ለእኛም ሲያስረክቡን የሚፈልጉትን ነገር ሲነግሩን ይህንን ነው። አሁንም እኛም እንግዲህ እንደነገርኩህ ከነሐሴ 7 ቀን ጀምሮ በእግዚአብሔር ፈቃድ ከዚያን ቀን ጀምሮ ሕይወታቸው እስካለፈበት ሰዓት ድረስ ከጎናቸውን ያልተለየኋቸው። ካህን ነኝ። እንደ ካህንነቴ ክብረ በዓልም ሂጄ ንግስ አንግሼ አገልግሎት ሰጥቼ አላውቅም። ለእኔ ቤተ ክርስቲያኔ እሳቸው ናቸው። ለእኔ እንደ ታቦት የምቆጥራቸው እሳቸው ናቸው። በአደራ የተሰጠውም በኃላፊነት እኔ ስለሆንኩኝ ለደቂቃ ከጎናቸው ተለይቼ አላውቅምና በእነዚህ ጊዜያቶች የሚመገቡ በቀን አንድ ጊዜ ነው። ከቀኑ 9 ሰዓት ላይ ነው የሚመገቡ። የፍስክ ምግብ የሚባል ፈጽሞ ወተትም ስጋም እንቁላልም ማንኛውንም ነገር ይሄ የፍስክ ምግብ አይመገቡም እና ያችው ክክ ነች። እሷ ተሰርታ ያው ለቁመተ ስጋ ያህል እሷን በቀን አንድ ጊዜ 9 ሰዓት ላይ ይመገባሉ። ከዚያ ውጭ ብዙውን ጊዜ በአርምሞና በጸሎት ነው የሚያሳልፉት። ብዙ ጊዜ ራሳቸውን ያስርባሉ። እምቢ ይሉናል፣ አልመገብም ይላሉ። ሰውነታቸውንም የጎዱት ስጋቸውንም የጎዱት ራሳቸው ስጋቸውን እያስራቡ ነፍሳቸውን ነበር ሲገነቡ የነበረና እኛ እንቸገርበት የነበረው ብዙ ጊዜ አልመገብም ይላሉ። የእርሳቸው መጋቢ እማሆይ ወለተ ሥላሴ ይባላሉ። በፈቃደ እግዚአብሔር ነው እንግዲህ የጸሎታቸው ውጤት ነው እሳቸውንም ሰጣቸው ብዬ የማምነው እኔ። ልዩ እናት ናቸው። እርሳቸው ናቸው እያባበሉ በቃ እንደው ጥበቡን ሰጥቷችሁ በቃ በአጠቃላይ እንደው ብዙውን ጊዜ በእርሳቸው ጥበብ ነው ይመገቡ የነበረ እና አሁን ይሄ በሆስፒታል ታመው ወደ ሆስፒታል ሲሄዱ የሆስፒታል ቆይታቸው ድንገት ነው። እኛ ክረምት ላይ ነበር፣ ክረምቱ ከብዷቸው ነበር። ዘንድሮ ከወትሮ የተለየ ዘንድሮ ክረምቱ ከብዷቸው ነው ነበርና ክረምት ላይ ግን ሲያስቸግራቸው እየደከሙ ሲመጡ በጣም እንጨነቅ ነበር። ከዛ ክረምቱ አልፎ በጋው ፀሐዩ ሲወጣ እየጠነከሩ አቅም እየፈጠሩ መጡ። በአሁኑ ሰዓት ምንም አይነት በዚህ ይለዩናል ብለን አላሰብንም ነበር እና ድንገት የኪዳነ ምሕረት የካቲት 16 የእናታችን የእመቤታችን የኪዳነ ምሕረት ዕለት ነው 5 ሰዓት ላይ ድንገት ያመማቸው እና ሲያማቸውም እንደ ወትሮው መስሎን እኛ ቶሎ በፍጥነት ወደ ሆስፒታል ወሰድናቸው። ሆስፒታል ከደረሱ በኋላ ግን emergency ክፍል ነው መጀመሪያ የተቀበሉና ከዛ ሕክምና አደረጉላቸው። ግን ሲከታተሏቸው ከፍተኛ የሆነ የኦክስጅን እጥረት ነው ያጋጠማቸው። ከዛም ደግሞ የደም ግፊታቸው ይወርድ ነበር በፍጥነት እና እነዚህ ስለነበሩ ወዲያው እነሱ emergency ዎች ክትትል አደረጉላቸው። ከዚያ በኋላ ህመሙ ከፍተኛ ስለሆነ አልጋ መያዝ አለባቸው አሉ። እኔም ለሚመለከተው አካል ወዲያውኑ ደወልኩኝ። ትንሽ የነሱ ሁኔታ አሳሰበኝና ወዲያው ለመንበረ ፓትርያርክ ጠቅላይ ስራ አስኪያጁ ለብፁዕ አቡነ ያሬድ ደውዬ አሳወቅኳቸው። ምክንያቱም ከበድ ያለ ህመም ስለነበረ ማሳወቅ ስለነበረብኝ ቅዱስ አባታችን አሟቸዋልና ጽኑ የህሙማን ክፍል ገብተው መታመም አለባችሁ ብለዋልና እርስዎ እንዲያውቁት ነው አልኳቸው።
እሳቸውም ብፁዕ አባታችንን ምን ያስፈልጋል አሉኝ። አሁን ምንም የጠየቁን ነገር የለም አልኳቸው። እንግዳ ሕክምናቸውን ይከታተሉ፣ የሚያስፈልግ ነገር ሲኖር ይደውሉልኝ፣ ገንዘብም ካስፈለገ እኔ ሰው ልካለሁ አሉ። እነሱ ግን ያው የእርሳቸው ቋሚ ታካሚ ስለነበሩ ገንዘብም አልጠየቁ። ራሱን የቻለ VIP እንዲተኙ አደረግን። ከዚያን ሰዓት ጀምሮ ያው ያስታምሟቸው የነበሩ ነርሶች ናቸው። ከነርሶች ጋር ግን እኔና እማሆይ ወንድማቸው ደግሞ አቶ ገብረ መስቀል ሶስታችን ይፈቅዱልን ነበረ። የገባን በተራ ከዶክተሮቹ ጋራ ከነርሶቹ ጋራ እናያቸው ነበረ። እና ከዚያ በኋላ ያው ህመሙ ከባድ ስለነበረ እኛም ልክ እንደ አንድ እንደ እንግዳ ጠያቂ ሆነን የእርሳቸውንን ሁኔታ በቅርብ ከስራቸው ሆነን መከታተል እንጂ ኃላፊነቱን ወስደው ሲከታተሏቸው የነበሩ ዶክተሮችና ነርሶች ናቸው። ምንም እንኳን እኛ ከጎናቸው አልተለየንም፣ እናድራለን፣ እንውላለን። ለ9 ቀን እየዋልነ እያደርነ ከጎናቸው አልተለየንም። ግን ያ ሁሉ ሲሆን ታምረኛ ስለሆኑ ድነው ይወጣሉ የሚል ነው የነበረን እንጂ እንደዚህ ያልፋሉ በአሁኑ ሰዓት አልመሰለንም። ከዚህ በፊትም እንዲሁ አንድ ጊዜ አሟቸው ነበርና የዛሬ 2 ዓመት አካባቢ አንጀት መታጠፍ አጋጥሟቸው በቃ ከባድ ነው፣ emergency ኦፕራሲዮን መሆን አለባቸው አሉ ዶክተሮቹ። እኛ ደግሞ በዚህ እድሜያቸው ላይ በዚህ ሁኔታ ላይ እሳቸው ኦፕራሲዮን ሆነው እንዴት ሊሆን ይችላል አልነ። ወዳጆች አሏቸው፣ የመንፈስ ቅዱስ ልጆች አሏቸው፣ እድለኛ ናቸው ቅዱስ አባታችን ከውስጥም ከውጭም። ለነዛም ሰዎች እንደዚህ ተባልነ ምን ይሻላል ስንል እውነትም ሁሉም ሰው ደነገጠ። በቃ በዚህ እድሜያቸው ላይ በዚህ ሁኔታቸው ላይ ራሳቸውንም የጎዱ ሰው ናቸው፣ ስጋቸውን የጎዱ ሰው ናቸው፣ እንዴት ሊያገግሙ ይችላሉ የሚል ነገር ስለነበረ ወደ እዚህ ላይ ይህንን እሳቸው ኦፕራሲዮን ከሚሆኑ ወይ ወደ ባንኮክ ወይም ደግሞ ሌላ ከፍተኛ ሕክምና ቀድሞ ክትትል ሲያደርጉበት ወደ ነበረ ወደ አሜሪካን ሀገር ሂደው መታከም አለባቸው እንጂ እሱ መሆን የለባቸውም ተብሎ በዚህ ውሳኔ ላይ ተደረሰ። ነገር ግን እኛ እንዲህ እየተጨነቅን ባለበት ሰዓት አንድ የውስጥ ደዌ specialist ዶክተር ተጠርቶ መጣና አያቸውና የሆነ ነገር እንደዚህ ሆዳቸውን ሲነካከው እንግዲህ ይህንን እኛ እንዲህ እንጨነቃለን። ኦፕራሲዮኑ በጣም እየጨመረ ሄደ። አንጀት መታጠፍ ጊዜ አይሰጥም፣ ከባድ ነው። በዛን ጊዜ ወዲያውኑ እሱ ዝም ብሎ ሆዳቸውን እንዳሰሳቸውና እንግዲህ የሚሆነውን ካላደረግን አይናችን እያየ ሲሞቱ አናይም በሚልበት ሰዓት በራሱ ጊዜ ማንም ምንም ነገር ሳይደረጉ ያታጥፎ የነበረው አንጀታቸው ተመለሰ እና ይህን ተአምር ስላየነ እነሱም ዶክተሮችም ምንድን ነው ከኒህ ሰውዬ ላይ ያለውን ነገር የምናየው ብለው ተገረሙ፣ ተደናገጡ። ከዛ በኋላ ዳግም ምርመራ ተደረገ። ምርመራ ሲደረግ ሁሉም በቦታው ነው ያለ ተባለ። ድነው ወጡ። ምንም ሕክምና ሳይደረግላቸው ድነው ወጡ። በኋላ ስንጠይቃቸው ብፁዓን አባቶችን ከዚህ በፊትም አሜሪካን ሀገር ይሄው ጉዳይ ተከስቶ ኦፕራሲዮን ይሁኑ ተብለው ጸሎት ተጸልዮ በቃ ኦፕራሲዮን ሊደረጉ surgery ሊሰሩ ሁሉ ነገር ማሽን ሁሉ ቀርቦ ይህ ነገር ልክ እንዳሁኑ በአሁኑ ነገር ራሱ ወደ ነበረበት ተመልሶ ለ10 ለምናምን ዓመት ቆይቶ ለሁለተኛ ጊዜ መከሰቱ ነው ብለው ነገሩን እና ልክ እንደዛ አሁንም ይህ ህመም እንደዛ ይመለሳል ብለን ነበር ተስፋ ያደረግነው። ምክንያቱም ደህና ነበሩ። በክረምቱ ካሳለፍናቸው ጊዜያቶች ደህና ነበሩ። Walk ያደርጋሉ፣ በዊልቸር ሆነው ያነጋግሩናል። ቃለ እግዚአብሔር እኛ ስናሰማቸው አንገታቸውንም እየነቀነቁ ደስ እያላቸው በዚህ ሁኔታ ስለነበሩ ያው ይድናሉ የሚል ተስፋ ነበረና ከዛ ውጭ ግን ከዚያች ከየካቲት 16 በኋላ ያለው እስከ የካቲት 25 ቀን ድረስ በቃ በዶክተሮችና በነርሶች ቁጥጥር ውስጥ ስለነበሩ ምንም አይነት ነገር ለእኛም ያሉን የለም፣ ለእነሱም ያሏቸው ነገር የለም። እንግዲህ ቀድሞ ስለሆነ እሳቸው ሁሉን ነገር ያውቁት ነበርና እኛንን ሳናውቅ የቀረን እንጂ እሳቸው ግን እኛ ጥንካሬያቸውን አቅማቸውን ነው የምንመለከት። እሳቸው ግን ያውቁት ስለነበረ walk በምናደርግ ጊዜ እንዲሁ ከቤት በምናያቸው ጊዜ ብዙ ጊዜ ይተክዛሉ እና ትካዜያቸው ግን ያው ባለው በወቅቱ ሁኔታ ነው እያልን በዛ ነበር እኛን ተረጉመው የነበረ እንጂ እሳቸው ግን አንዳንዴ ትክዝ ይላሉ፣ አንዳንዴ ደግሞ ፈካ ብለው በቃ ልክ ፊታቸው ያበራል። የሚገርመው የእሳቸው በቃ ፊታቸው ልክ እንደ ባውዛ በየጊዜው ብርሃን ከፊታቸው ይወጣል እና እንገረማለን እኛ ዛሬ ሌላ አይነት ፊት ነው ያላቸው፣ ነገ ደግሞ ሌላ አይነት ፊት ነው ያላቸው እና እጅግ ከፍጹምነት ደረጃ የደረሱ ታላቅ የዘመናችን ጻድቅ ናቸው እና ቅዱስ አባታችን ሀገራቸውን ኢትዮጵያንም ይወዱ ነበረ። እግዚአብሔርም ደግሞ ጸሎታቸውን ሰምቶ በስደት ሳይቀሩ ወደሚወዷት ሀገራቸው ገብተው ሀገሪቱንም ምድሪቱንም ባርከው ነው ያለፉ። በጣም ዘወትር walk በሚያደርጉበት ጊዜ ይባርኩ ነበር። ውጭ ላይ እንዲህ ሲወጡ መስቀላቸውን አውጥተው ይባርካሉ። በአራቱ ማዕዘን ይባርካሉ። አንዳንድ ጊዜ ደግሞ ትኩር ብለው ያያሉ። እኛ እንደውም ብዙዎች ቀድሞ እኔ አልነበርኩም፣ ቀደም እዚህ ከዚህ በነበሩበት ጊዜ ያለው ቦታው እንደው የተቃይሮባቸው ነው ምናምን ይላሉ። ቀድማ ቅዱስ አባታችን ይሄ እኮ እንደዚህ የነበረው ቦታ ነው፣ ይሄ ቅዱስ አባታችን ይሄ የሚያዩት ይሄ የዚህ ጽሕፈት ቤት የነበረው ነው እያሉ አብረዋቸው ቀድሞ የነበሩ ቤተሰቦቻቸው አሁን ስለማይለዩ እንደዚህ ያስታውሷቸዋል እና ቦታውን እያዩ ነው እንላለን። እሳቸው ግን የሚታያቸው ሌላ ነው እና በዚህ መልኩ ነው እንግዲህ የነበረን የሆስፒታል ቆይታቸው። ገቡ። ከገቡ በኋላ ግን ያው በዶክተሮች ቁጥጥር ስር ነበሩ።
እንደው አባታችን በተለይ ከአብሮነት ቆይታችሁ ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁኝ። እንደው በተለይ በቤተ ክርስቲያን በሀገሪቷ ወቅታዊ ሁኔታዎች ላይ የነበራቸው ስሜት ምን ይመስል ነበር? እንደው የሚያጋሯችሁ ነገርስ ነበር ወይ?
እንግዲህ የነበረው በዚህ በሀገሪቱና በወቅቱ ጉዳይ ላይ እሳቸውም አንድም እጅግ በጣም ራሳቸውንም በምግብ እየጎዱ ስጋቸውን እየጎዱ የመጡትም ከዛን ጊዜ ጀምሮ ነው እና ሁሉን ነገር ያውቃሉ። ማንም ነግሯቸው ሳይሆን ራሳቸው ይህንን ነገር ያውቁታል። እና ብዙ ጊዜ በቃ ልክ ወንበራቸውን ይቆረቁራሉ። እንደዚህ በጣም ይቆረቁራሉ፣ ያዝናሉ። እንደዚህ ይቆረቁራሉ ወንበራቸውን። ነገሮች ጠበቅ ሲሉ በጣም ወንበራቸውን ይቆረቁራሉ፣ ያዝናሉ፣ አፋቸውን ይይዛሉ፣ ያነባሉ። ዝም ብለው ባርምሞ ማለት ነው። ደግሞ ነገሮቹ ሲስተካከሉ ደግሞ በቃ ጥሩ ጥሩ ምልክት እናያለን ከሳቸው። እና በዚህ ሁኔታ ያው ባለው በሀገሪቱ ጉዳይ አንዳንድ ሰዎች ሲመጡ ለአንዳንድ ሰዎች አይዟችሁ፣ ጸልዩ፣ ይህ ጉዳይ ይህ ችግር ያልፋል፣ ጸልዩ፣ መጸለይ ነው። እግዚአብሔር በዚህ ምድር ላይ ሊያልፍ እንጂ ላለማለፍ የሚመጣ ችግር የለም። ሁሉም ነገር ያልፋል። በርቱ፣ ጸልዩ። በዓለም ያለ ሰው ዓለማዊውን ነገር ያስጨንቀዋል፣ ብዙ ያስባል። ግን ይሄ የምናየው ነገር ሁሉ ያልፋል። አይዟችሁ፣ አትጨነቁ፣ እግዚአብሔር ለሕዝቡ ሰላም ያመጣል እያሉ ዝም ብለው ልክ እኛ በቴሌቪዥን የምናየውን በወጥተን የምንሰማውን ነገር እሳቸው ያዩታል፣ ያነቡታል። ዝም ብለው እንግዳ እኮ ከቤት ቴሌቪዥንም አያዩ ምንም ነገር። ከአሁን የተወሰኑ ሰዎች በእሳቸው ዙሪያ ውስጥ ያሉ ሰዎች አሉ። ከእነሱ ጋራ ካልሆነ በስተቀር እና በፕሮግራም ከጸሎት ሰዓታቸው ውጭ አሁን ይሄ ወረርሽኙ መጥቶ ሰዎችን ገደባቸው እንጂ ከዚያ በፊት ሰዎች በብዛት ይመጡ ነበር። ፕሮግራም አውጥተን እኛም ህዝቡ መባረክ አለበት፣ ህዝቡ ቅዱስ አባታችንን በረከታቸውን ማግኘት አለበት፣ እሳቸውም ሲናፍቁት የነበረውን ህዝብ በነፃነት ማግኘት ማየት የሚፈልግ መባረክ የሚፈልግ ሰው በነፃነት ይባረክ ብለን ፕሮግራም አውጥተን የእሳቸውን የጸሎት እና የእረፍት ጊዜያቸውን እንዳንሻማ ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 5 ሰዓት፣ ከ5 ሰዓት ጀምሮ እስከ 9 ሰዓት እረፍት አድርገው ከ9 ሰዓት ጀምሮ ደግሞ እስከ 11 ሰዓት ባለው ሁሉም ሰው ይሄ ወረርሽኙ ሲመጣ ቀረ እንጂ ሁሉም ሰው ይመጣ ነበር እና በዛ ብዙ አይነት ሰዎች ይመጡ ነበር። ሕፃናት ይመጣሉ፣ መዘምራን ይመጣሉ፣ አባቶች ይመጣሉ፣ እናቶች ይመጣሉ። እና ብዙውን ጊዜ ግን እሳቸው ያደሉ የነበረ ለሕፃናት ነው። ሕፃናት በጣም ይወዳሉ። ከጥንት ጀምሮ ነው የሚባለው። ይጫወታሉ፣ ጆሯቸውን ይዘው ይቆነጥጧቸዋል፣ ይዳስሷቸዋል። አንድ ሕፃን ከ10 ጊዜ በላይ ይባረካል። አንድ ሕፃን ከመጣ መስቀላቸውን ብድግ እያደረጉ 10 ጊዜ መባረክ ነው። በቃ በጣም ሕፃን ይወዳሉ። እና በዚህ ጊዜ ያ የነበረው ነገርም ሰውም ሲቀር ሰው ስለሚወዱ በዛም ያዝኑ ነበረ እና በሽታው ራሱ ኮቪድ ሲገባ በአጋጣሚ ሀሌሉያ ሆስፒታል እንዲሁ ድንገት የኒሞኒያ ተብለው እዛ ለ7 ቀን ሕክምናቸውን እየተከታተሉ ነበር። በአጋጣሚ ለመጀመሪያ ጊዜ ኮቪድ-19 ኢትዮጵያ ውስጥ የገባ እና ከመግባቱ በፊት እጃቸውን ጸፍተው አጨበጨቡና ኑ አሉና በጣም ልክ በጣም ጮህ ብለው ማለት ነው፣ ዝም ብሎ ባርምሞ ሳይሆን በቃ ኑ ፈልጋቸዋለሁ ብለው ጠሩና እኛ ደነገጥንና ተሰባሰብን። አሁን መዘጋጀት አለባችሁ፣ ዝግጅት ያስፈልጋል እና ምንድን ነው? አይ ህዝቡ መዘጋጀት አለበት፣ ሊቃውንቱ መዘጋጀት አለበት፣ አባቶች መዘጋጀት አለባቸው እና ይህንን ዝግጅት ማድረግ አለባቸዋል። እና ህመም ላይ ስለነበሩ በቃ ምን ማለታቸው ነው? ግረውት ምን አይነት ዝግጅት ነው ቅዱስ አባታችን ስላት፣ አይ ህዝቡ መዘጋጀት መደራጀት አለበት። አሁን ከባድ ሰዓት ነው፣ ከባድ ወቅት ነው እና መደራጀት አለበት። እኛ ምንም አልገባንም፣ ደነገጥን። ጮህ ብለው ነው እና አይ ችግር የለውም አባታችን፣ ሁሉም እኮ ተደራጅተዋል አልኳቸው። አይ መደራጀት እነማን ናቸው የተደራጁ ብለው ጠየቁን። በቃ ልክ አሁን እኔ እናንተ እንደምናወራው ማለት ነው። በቃ ቃል በቃል ይህን ሲሉን አይ እዛ ያሉትን ሰዎች እነገሌ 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 እነሱ አይችሉትም፣ ይሄ እነሱ አይደለም ይሄን የሚሰሩት ሌሎች ናቸው ይሄንን የሚሰሩትና መደራጀት አለበት አሉ። እሺ ለሚመለከተው አካል ነግረን ሰው ተደራጅቶ ስራዎችን ይሰራል። ዝግጅት እናደርጋለን፣ ጥንቃቄ እናደርጋለን። ቅዱስ አባታችን አሁን ሰው ይረፉ መልእክተዎትን አስተላልፈዋል። እኛ ለሚመለከተው ይህንን ለሚችሉ ሰዎች መልእክት እናስተላልፋለን አልናቸው እና እኛ ግን የመሰለና በቃ እኒህ ሰው ሊሄዱ ነው ብለን ደነገጥንና እንዲህ ትልልቅ ሰዎች ጥሪ ሲደርሳቸው የሚናገሩት ነገር ነው ብለን በዛ ነው የተረጎምነው። በኋላ ከ3 ቀን በኋላ ለመጀመሪያ ጊዜ በኢትዮጵያ ኮቪድ-19 ተከሰተ ተብሎ ተነገረ። ከዛ በኋላ እንግዲህ የነበረውን ነገር ታውቃላችሁ። በከተማችን ላይ በሀገራችን ላይ ያው ወዲያው ከመንግስት ጀምሮ እስከ ቤተክርስቲያን ድረስ ያሉ ኃላፊዎች ታች ድረስ ህዝቡ ድረስ የነበረውን ነገር ታውቃላችሁ። ያ ነገር ተፈጸመ እና ያውቋቸው ነበር ነገሮችን በአጠቃላይ በሀገሪቱ ላይ የሚመጡትን ነገሮች በኋላም በሽታው ምንም አይነት ጉዳት እንደማይኖረው በልዩ ልዩ ምልክት ይነግሩን ነበረ። ሰዎቹ ቅዱስ አባታችን መልእክት ሲልኩ ሰዎች እነገሌ መጥተው ቡራኬዎትን ፈልገን ነበር፣ ግን ያው ባለው ሁኔታ አልተመቸንም ብለዋል ስንላቸው ተዋቸው፣ ይህ እኮ ምንም አይደለም እያሉ በሽታውን በጣም ቀላል እንደሆነ እርሳቸው ይናገሩ ነበር። ዝም ብለው ይምጡ፣ ተዋቸው፣ ኑ በሏቸው ምንም ችግር የለም፣ ይሄ ችግር የለውም፣ ችግር አይፈጥርብንም እያሉ ይነግሩን። እኛ ትርጉሙ ስለማይገባን ነው እንጂ በሽታው ምንም አይነት በሀገራችን ላይ ኃይል እንደሌለው፣ በሀገራችን በኢትዮጵያ ላይ ምንም አይነት ስልጣን እንደሌለው፣ ደውያት ደግሞ ለሚያምን ሰው ምንም እንደሆኑ ይናገራሉ። እና ቅዱስ አባታችን ስለ ሕዝቡ ስለ ሀገራቸው ይህን ይህን በመሰለውና በመሳሰለው ጉዳይ በቀጥታ ሆነ በተዘዋዋሪ ይናገሩ ነበር።
እንደው በተለይ በርካታ ጊዜ አብራችሁ ቆይታችኋልና እንደው እርስዎ ምን ተማሩ ከቅዱስነታቸው? ምዕመናንስ ምንድን ነው መማር ያለብን ከአባታችን?
እንግዲህ እኔ ከቅዱስ አባታችን ምን ተማሩ ላልከው፣ እኔ በዋናነት ቅዱስ አባታችን እምነታቸው ፍጹም በእግዚአብሔር ላይ ያላቸው እምነት፣ ችግር ቢመጣ እግዚአብሔርን ያመነ ሰው ምንም እንደማይሆን፣ ፈተናዎች ቢመጡ እግዚአብሔርን የያዘ ሰው ፈተናው እንደሚያልፍ እና ከቅዱስ አባታችን የተማርኳቸው ያላቸው መከራዎች ሁሉ ቢመጡ የዚህ ዓለም ደስታውም የማያዛልቅ ችግሩም የማያስጨንቅ መሆኑን ቅዱስ አባታችን ይናገራሉ። የዚህ ዓለም ደስታውም አያዛልቅም። በዓለም ላይ ያለው ደስታ ዘላቂና ሙሉ አይደለም። ችግሩም ደግሞ የማያስጨንቅ መሆኑ፣ ችግሩ እንደሚያልፍ እና ከቅዱስ አባታችን የተማርኩት በዋናነት ጽናት ነው። በጣም ጽኑ ናቸው። የዓላማ ሰው ናቸው። በጽናታቸው ማዕበሉንም ወጀቡንም ፈተናውንም እንዳለፉ፣ ያ ሁሉ ፈተና ታልፎ ከዚህ ደርሰው ደግሞ ምኞታቸውን እግዚአብሔር ፈጽሞላቸው በጽናታቸው ያሰቡት ነገር ሁሉ ፈጣሪያቸው እንዳሳካላቸው እና ሰው እግዚአብሔርን ካመለከ፣ ችግሮችንም ፈተናዎችንም ለእግዚአብሔር ከሰጠ፣ ጽናት ካለው፣ እገሌ ያድነኛል፣ እገሌ ይረዳኛል የሚል ነገር ተስፋቸውን በእግዚአብሔር በማድረጋቸው ይህን ሁሉ ትተው እግዚአብሔር ደግሞ ሳያሳፍራቸው በጽናታቸው በአቋማቸው ያን ሁሉ ፈተና አሳልፎ ያጡትን ነገር ሁሉ እንግዲህ ቅዱስ አባታችን ብዙ ነገሮችን አጥተዋል። እንደምታውቁት ብዙ ፈተናዎች ደርሰውባቸዋል። ብዙ ለሞት የሚያደርሱ የሚያበቁ ነገሮች ሁሉ ተፈጽመውባቸዋል እና ሕይወታቸው በገድል የተፈተነ ነው። የቅዱስ አባታችን እንደ ሰማዕታት በገድል የተፈተነ ነው ሕይወታቸው። ግን ጉዟቸው ሁሉ በፈተና ቢሆን መጨረሻው ግን በድል ነው የተጠናቀቀው። ይህን ደግሞ ያደረገላቸው ከፈጣሪያቸው ጋር በገቡት ቃል ኪዳን ፈጣሪያቸው ስለሆነ ሰው ሁሉ ከቅዱስ አባታችን ምን ይማራል ላልከው፣ ሰው ሁሉ ከቅዱስ አባታችን ጽናትን፣ እምነትን፣ ጸሎትን፣ ጸሎት ሸክም የሌለው መሳሪያ ስለሆነ እሳቸው ለዚህ ያበቃቸው ማንም ሳይሆን ጸሎታቸውና እምነታቸው ነው። የእምነት ሰው ናቸው። የጸሎት ሰው ናቸው። ክፉን በክፉ የማይቃወሙ፣ እጅግ ጠላቶቻቸውን የሚወዱ፣ የሚረግሟቸውን የሚመርቁ የወንጌል አባት ናቸው። የቃለ እግዚአብሔር አባት ስለሆኑ የተማሩትን በተግባር የተረጎሙ የተግባር ሰው ናቸው እና ከእርሳቸው የምማረው እኔ ልክ ሰው ሁሉ የተማረውን በተግባር ቢተረጉም፣ የሚያውቀውን በተግባር ቢተረጉም፣ ሃይማኖቱንም በተግባር የተረጎሙ አባት ስለሆነ እኔ እግዚአብሔር ቢፈቅድልኝ እንደ እርሳቸው ብሆን ደስ ይለኛል። ግን እንደ እርሳቸው መሆን አይቻልም።
ለምን ቢባል በዚህ ዘመን አሁን ብዙ ተናጋሪ ባለበት ዘመን እውነቱንም ውሸቱንም ሁሉም በሚን ተናጋሪ በሆነበት ሰዓት ግን እሳቸው መናገር እየቻሉ ዝም ማለት ይህ እንደምን ያለ ዝምታ ነው! በጣም ከባድ እኮ ነው። ለደቂቃ ለሰከንድ ዝም ማለት አይቻልም። እሳቸው ግን ከፈጣሪ ጋር ብቻ ነው የምነጋገረው በማለት በገቡት ቃል ኪዳን መሰረት ለእግዚአብሔር እነግራለሁ፣ እግዚአብሔር መልስ ይሰጠኛል፣ የምነጋገር ከእግዚአብሔር ጋር ነው፣ እግዚአብሔር በመራኝ እጓዛለሁ በማለት እስካሁኗ ሰዓት ድረስ ከእግዚአብሔር ጋር ይነጋገራሉ። እግዚአብሔርም ደግሞ ነገሮችን ሁሉ እንግዲህ በእግር በበረሃ በጫካ ተሰደው እንደገና ደግሞ የሚገርመው ነገር የእሳቸው ታሪካቸው ከኢትዮጵያ ከመንበራቸው ተገፍተው እንዲወጡ በዘመኑ የነበረው ጠቅላይ ሚኒስትር በጠቅላይ ሚኒስትር ፊርማ ነው ከዚህ ተገፍተው ወጥተው የነበረው። አሁን ደግሞ እግዚአብሔር በጠቅላይ ሚኒስትሩ ደብዳቤ ወጥተው ሄዱ። በጠቅላይ ሚኒስትሩ ትዕዛዝ እንዲሰደዱ ተደረገ። ወደ ሀገራቸው ደግሞ አሁንም እግዚአብሔር በጠቅላይ ሚኒስትሩ ፈቃድ እንዲመጡ አደረገ። ይሄ ጥበብ እግዚአብሔር ነው። ይህን ያደረገ የእሳቸው ጸሎት ነው። ይህን ያደረገ የእሳቸው እምነት ነው እንጂ ማንም አይደለም። እንደገና የሰውየው ደግነት በአማን ሰማዕት በአማን መርቆሬዎስ ልትላቸው የሚገባው እንግዲህ ሊቀ ጳጳስ ሆነው ሲሾሙ የተሰየሙ መርቆሬዎስ ተብለው ነው እና ከ27 መርቆሬዎስ ተብለው ተሰይመው ልክ እንደ ሰማዕቱ እንደ ቅዱስ መርቆሬዎስ ብዙ ጸዋትወ መከራ ብዙ የሰማዕታት ፈተና ደርሶባቸዋል። ልክ እንደ ሰማዕቱ እንደ ቅዱስ መርቆሬዎስ ይህ ፈተና ከደረሰባቸው በኋላ ደግሞ ወደ ሀገራቸው ሲመለሱ ደግሞ በዕለተ መርቆሬዎስ ነው የተመለሱ ቅዱስ አባታችን። የመርቆሬዎስ የዓመት በዓል ዕለት ቅዳሴ ቤቱ በሚከበርበት ዕለት ሐምሌ 25 ቀን ያው ወደ ሀገራቸው በቦሌ ዓለም አቀፍ አይሮፕላን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያለ ሊቃውንቱ፣ ወጣቱ፣ ምዕመናኑ እግዚአብሔርን እያመሰገነ እልል እያለ የተቀበላቸው የመርቆሬዎስ ዕለት ነው። አሁንም ደግሞ እረፍታቸውም ደግሞ እንግዲህ የሰማዕቱ የቅዱስ መርቆሬዎስ ዕለት ነው። ሕመማቸው የካቲት በጣም ኪዳነ ምሕረትን ይወዱ ነበረ። ሕመማቸው የካቲት 16 የኪዳነ ምሕረት ዕለት ነው። ምግብ እንኳን አልበላም ብለው እምቢ ሲሉ ኧረ በኪዳነ ምሕረት ከተባሉ ቅዱስ አባታችን ንቅንቅ አይሉ። የተወለዱባትን ቦታ ኪዳነ ምሕረት ነው የምትባለው እና ኪዳነ ምሕረትን በጣም ነው የሚወዷት። የኪዳነ ምሕረት ዕለት ታመው ሆስፒታል ገቡ። የመርቆሬዎስ ዕለት ደግሞ ከዚህ ዓለም ድካም አረፉ እና የቅዱስ አባታችንን ጉዞ ስናየው በአጠቃላይ በዚህ በገድለ ቅዱሳን ተጽፎ የምናገኘው የአንድ ጻድቅ ወይም የአንድ ሰማዕት ወይም የአንድ ሐዋርያ ገድል በሳቸው ሕይወት ያለ ነው እና እኛ ክርስቲያኖች እንደ አንድ ጻድቅ፣ እንደ አንድ ሰማዕት፣ እንደ አንድ ሐዋርያ የእሳቸው ሕይወት ስለሚያስተምረን ልክ አንድ ጻድቅ የፈጸመውን ወይም አንድ ሐዋርያ ወይም አንድ ሰማዕት የፈጸመውን ገድል የፈጸሙ አባት ስለሆነ የእሳቸው ሕይወት የሚያስተምረን የጉዟቸው ሰማያዊ ነው እንጂ ምድራዊ አይደለም። አንድ ቀንም ምድራውያንን ሳይሆን በምድራውያን ሳይሆን እምነታቸው በሰማያውያን አምላክ ስለሆነ ሰማያዊ አምላካቸውም ሳያሳፍራቸው ተምኔታቸውን ሁሉ ፈጽሞላቸዋል። የእሳቸው ሀሳባቸውም ምኞታቸውም ሀገራቸውን ኢትዮጵያ ውስጥ ገብተው ማረፍ አጽማቸው በቅድስት ሀገር ኢትዮጵያ ማረፍ ነው የሚፈልጉ። ሀገሬም ብለው ዛቲ ይእቲ ምዕራፌ ብለው የሚያምኑ ኢትዮጵያ ነው። ለዚህም ደግሞ ምስክሩ 27 ዓመት በስደት ሲኖሩ እዚያ ያሉ አባቶች እባክዎት ቅዱስ አባታችን የዚህ ሀገር ሕክምና ወጪው ከባድ ነው፣ ለሕክምና ይረዳን ዘንድ እባክዎትን የአሜሪካ ዜጋ ሆነው እዚህ ሀገር የሚሰጠውን ጥቅማ ጥቅምና እዚህ ሀገር የሚሰጠውን ሕክምና እንዲያገኙ ብለው ቢለምኗቸው በፍጹም ይህንን አላደርገውም፣ ይህንን ያደርጋል ብላችሁ ከሆነ ተሳስታችኋል። እኔ ሀገሬ ኢትዮጵያ ነው፣ ዜግነቴንም አልቀይርም። የምፈልገውም ኢትዮጵያ መኖር ነው። ኢትዮጵያ ገብቼ መሞት ነው የምፈልገው። ስለዚህ እኔ ዜግነት የኢትዮጵያ እንጂ የሌላ ሀገር ዜጋ አይደለሁም ብለው እዛዋት የወጧትን ፓስፖርት ነው እዛዋት የተመለሱ። ስለዚህ ፍጹም ኢትዮጵያዊ ጻድቅ ናቸው ቅዱስ አባታችን እና በጸሎታቸው ልንጠቀም ይገባል እና ከሳቸው የተማርነው ጽናትን፣ ትዕግስትን፣ ይደረግልኛል ብሎ ማመንን ስለሆነ ሁሉም ሰው የሚፈልገውን ነገር በጽናት ፈጣሪውን ከጠየቀ እንደሚደረግለት በቅዱስ አባታችንን ማረጋገጥ ይቻላል።
ከህልፈታቸው ጋር ተያይዞ በታመሙ ሰዓት ያስተላለፉት መልእክት ነው በሚል በተለያዩ social media ዎች እየተላለፈ ነው የሚገኘውና እንደው በታመሙ ሰዓት ያስተላለፉት መልእክት ነበሩ። ይሄ ምን ያክል እውነት ነው? በተለይ ማህበራዊ ሚዲያዎች ላይ እየተዘዋወረ ነው የሚገኘውና።
አይ ይሄ እኔ እውነት ለመናገር ወርቃማ ታሪክን ያላቸውን ሰው ያልተናገሩትን ተናገሩ ብዬ ማስተላለፍ አልፈልግም። እንደነገርኩህ እስከ መጨረሻይቱ ህቅታ ድረስ እኔ ከጎናቸው አልተለየውም። ግራ እጄን እንደዚህ ጨብጠው ይዘው ያን ጊዜ ኦክስጅኑ ከፍ ዝቅ ሲል ስለነበረ እጃቸውን እንደዚህ ጨብጬ እንዳስኳቸው ነው ህይወታቸው ያለፈ እና መጀመሪያም ሲገቡ እንደነገርኩህ emergency ነበረ። ከዚያም በኋላ ያው ኦክስጅን ተደርጎላቸዋል። በከፍተኛ ሁኔታ ነበረ ይከታተሏቸው የነበሩ ዶክተሮቹ ምንም አይነት መልእክት አላስተላለፉም። እሳቸው ከዚያ በፊት ቅድም እንደነገርኩህ በተለያየ ሁኔታ በአንደበታቸውም በምልክትም በልዩ ልዩ ነገሮች ይገልጹ ነበር እንጂ በህመማቸው ጊዜ ምንም አይነት መልእክት አላስተላለፉም። እንግዲህ ያለውን እኔ ስለሆነ ያላሉትን አሉ ማለትም የሰው ታሪክም ማበላሸትም አልፈልግም። ያልተናገሩትንም ደግሞ ተናገሩ ብሎ መዋሸት ደግሞ ኃጢአት ነው። ስለዚህ እርሳቸው ቀድሞ ደህና በነበሩበት ሰዓት ግን ብዙ መልእክቶችን ብዙ ሊጻፉ የሚገባቸው አሁን ከዚህ ጊዜው ስለማይበቃኝ ሐዋርያው ቅዱስ ጳውሎስ እንደተናገረው በዕብራውያን መልእክቱ 11:32 ላይ እንግዲህ ምን እላለሁ ይላል። ስለ ባርቅ፣ ስለ ዮፍታሔ፣ ስለ ሶምሶን፣ ስለ ጌዲዮን እንዳልናገር ጊዜ ያጥረኛል ብሏል እና የእሳቸውን ታሪክ እዚህ ላይ ለመዘርዘር ጊዜ አይበቃም። ብዙ ነገሮች አሏቸው። ስለዚህ በዛ ሰዓት ምንም አይነት መልእክትም አላስተላለፉም። ከባድ ስለነበረ ህመሙ በመጨረሻም ጊዜ ዝም ብለው በህመማቸው መሻሻሎች ስለነበሩ በቃ ድነው ይወጣሉ ብለን ተስፋ ስለነበረ እንዳይደክማቸው እንክብካቤ እያደረግን ያው ህመሙ ከነበረው በጣም ተሻሽሎ ነገሮች ሁሉ ወደ ጥሩ መጥተው ነበር። ከዛ በኋላ ድንገት ነው ሸተት ያሉ እንጂ ምንም አይነት መልእክትም አላስተላለፉም። ምንም አይነት ድምፅም ጩኸትም ምንም አላሰሙም። ልክ ሰው እንቅልፍ እንደሚወስደው ነው የእርሳቸው የቅዱሳን እረፍት ነው። ምንም አይነት ጭንቀትም የለባቸው። እኔ ከስራቸው ቁሜ እጃቸውን ጨብጬ አይን አይናቸውን እያየው ነው ያለፉትና ያስተላለፉት መልእክት የለም። ነገር ግን በአንድም በሌላም በየጊዜው ብዙ መልእክቶችን ለሰዎች የሚጠቅሙ መልእክቶችን አስተላልፈዋል። ብዙ በመንፈስ ቅዱስ ዓይን ርቀው መደረግ ያለባቸውን ነገር የነገሩን ነገር አሉ፣ በጽሁፍ ይወጣሉ። እነዚህ ነገሮች በደህና በነበሩበት ሰዓት እንጂ በእረፍታቸው ያስተላለፉት መልእክት የለም።
እንደው በመጨረሻ በተለይ አሁን ስለ ሀገርም ስለ ቤተ ክርስቲያንም የሚጸልዩ ታላቅ አባት ነው ያጣ ነውና እሳቸውን በማጣታችን የተሰማዎትን ሀዘን ገልጸው እንጨርስ።
እንግዲህ ቅዱስ አባታችን በማጣታችን እኛ በቅርብ ያለነው አገልጋዮቻቸው ብቻ ሳንሆን መላው ኢትዮጵያ የሚጸልዩ አባት በማጣቱ ሀዘኑ የመላው ኢትዮጵያ ሀዘን ነው። የእኛ የኦርቶዶክሳውያን ብቻም አይደለም፣ የሁሉም ኢትዮጵያዊ ዜጋ ሐዘን ነው። ምክንያቱም ቅዱስ አባታችን በሰው ዘንድ ቅድም እንደነገርኩህ ምንም አይነት አድልዎ የሚባልም አያውቁም። ሰው የሆነውን ሁሉ ወንድሜ፣ እህቴ፣ ልጄ ብለው ሰውን የሚያከብሩ ሰውን የሚወዱ አባት ናቸው። ታላቅ የጸሎት አባት ናቸው። የዘመናችን ጻድቅ ናቸው። እንደኒህ አይነት አባት ኢትዮጵያ ማጣቷ ለእርሳቸው ከሕይወት ወደ ሕይወት ነው የተሸጋገሩ። ለሀገራችንና ለእኛ ለቤተ ክርስቲያናችን ግን ከባድ ሐዘን ነው። እንግዲህ አሁንም በሞተ ሥጋ ቢለዩንም አሁንም ቅዱሳን በአጸደ ነፍስ ያማልዳሉ፣ ይጸልያሉ። አጽማቸው ባረፈበት ቦታ ብዙ ታምራትን ያደርጋል የቅዱሳን አጽምና አሁንም ኢትዮጵያ ሀገራችን እድለኛ ናት። የኒ ታላቅ ሰው የኒ ጻድቅ አባት አጽም በሀገራችን በኢትዮጵያ በክብር በስርዓተ ቤተ ክርስቲያን ሁሉም ሰው በነፃነት የቤተ ክርስቲያን በዓል ነው አክብሮ አጽማቸውን በክብር ማሳረፉ ትልቅ ለሀገራችንም ለሕዝባችንም በረከት ስለሆነ ሀገራችን ተባርካለች ነው የምለው። ሰው መቼም ስጋ የለበሰ ሰው መሞት ግድ ነው። ስለዚህ እርሳቸው የተጠቀመባቸውን ተጠቅሞባቸዋል፣ ያልተጠቀመባቸውም ደግሞ ያው ከዚህ በኋላ አሁንም በአጸደ ነፍስ ሆነው ይባርኩናል፣ በጸሎታቸውም ይጠብቁናል ብለን እናስባለን። ስለዚህ እኛ እሳቸው ሞቱ ብለን ማዘንም አይገባም። እኛ ደስ ሊለን ነው የሚገባው። ደስ የሚለን ምንድን ነው? እኒህን አባት ሀገራችን ገብተው የእሳቸውም ተምኔታቸው ተፈጽሞላቸው ማየታችን ለእኛ ትልቅ ነገር ስለሆነ ከዚህ በኋላ ምናልባት በሕይወት እያሉ መስቀላቸውን ያላገኙ ክርስቲያኖች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች አሁንም ነገር በሽኝታቸው ተገኝተው አጽማቸው ይባርካቸዋል፣ አጽማቸው ይቀድሳቸዋል እና ሁሉም ሰው መጥቶ አስከሬን አጽማቸውን ማለት ነው ቅዱስ አጽማቸውን ቢሰናበት በዛ ቢባረክ ደስ ይለኛል። የበረከት አባት ናቸው። ይህ እድል እንዳያመልጠው ሰው በቅርብ ሆነ በርቀት ይህን ሽኝት ሰው ቢሳተፍ በረከት ቢያገኝ ደስ ይለኛል። ከዚህ ውጭ ግን እንግዲህ እሳቸው ከኛ ተለይተዋል። እንደነሱ አይነት በዚህ ዘመን ትልልቅ አባቶችን ማጣት ሐዘን ቢሆንም ሰው ግን ያው እግዚአብሔር የሰጠውን ዘመን እግዚአብሔር የፈቀደለትን ጊዜ እንዲህ በሰላም በብቃት ጨርሶ ተዘጋጅቶ ሁሉ ነገር ተፈጽሞለት የሚሄዱ በጣም ትልቅ ነገር ስለሆነ ቅዱስ አባታችን ሕዝቡን ባርከውታል፣ ሀገሪቱን ምድሪቱን ባርከዋል፣ እኛንም ባርከውናል። ስለዚህ አሁንም በረከታቸው አይለየን ነው የምለው። እግዚአብሔር አምላካችን እንግዲህ ለሀገራችን ለኢትዮጵያ ለሕዝባችን ሰላምና ፍቅር እንዲሰጥልን የአምላካችን ቅዱስ ፈቃድ ይሁንልን ነው የምለው። አመሰግናለሁ።
አሜን። አባታችን ካሉት ሰዓት ላይ ያው በተለያየ ኮሚቴ እየተንቀሳቀሱ ነውና አጣበው እዚህ ስለተገኙ እናመሰግናለን። ቃለ ሕይወት ያሰማልን። የፍቱን አባት። የተከበራችሁ ተመልካቾቻችን የብፁዕ ወቅዱስ አቡነ መርቆሪዎስን ሕልፈት ተከትሎ እንግዲህ እዚሁ ስቱዲዮ ጋብዘን ከሊቀ ስዩማን ቆሞስ አባ ኤፍሬም ተክለ ማርያም ጋር ቆይታ አድርገን ነበረ። እስካሁን ካደረግነው ቆይታ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘው።